የጥቁር ገበያ መጨመሩን ተያይዞታል። ምንዛሬ በባንክ በተቃራኒው መቀዛቀዝ አሳይቷል። ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ ግንቦት 26 2016 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ ብቅ ብለናል። Subscribe ካላሉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ እያለን ወደ ቪዲዮ ከመግባታችን በፊት ለውድና የተከበራችሁ ተመልካቾቻችን ታላቅ ምስጋናችንን ልናቀርብ እንወዳለን። ይህም ከዜሮ ተነስቶ 1000፣ ከ1000 ተነስቶ 3000፣ 4000 እያለ ዛሬ ቻናላችን ማለትም ሀበሻ ቢዝ 5000 subscriber ደርሷል። ለዚህም ከልብ የመነጨ ምስጋናችንን ልናቀርብ እንወዳለን። ከዚህም በኋላ ለእናንተ ጠቃሚ ጠቃሚ የሆኑ ቪዲዮዎችን በማቅረብ እንደምንቀጥል እያስታወቅን ተጨማሪ ምን አይነት ቪዲዮ ማየት እንደሚፈልጉ comment ላይ ያስቀምጡልን። አሁን ቀጥታ ወደ መረጃዎቻችን። የመጀመሪያው መረጃችን የሚሆነው ዶላር ነው። ዶላር በዛሬው ዕለት በባንክ በግንቦት 26 57 ብር ከ05 ሳንቲም ሲመነዘር በጥቁር ገበያ 117 ብር ከ36 ሳንቲም ተመንዝሯል። 1 ዩሮ በባንክ 61 ብር ከ72 ሳንቲም ሲመነዘር በጥቁር ገበያ 127 ብር ከ32 ሳንቲም ተመንዝሯል። 1 ፓውንድ በባንክ 69 ብር ከ26 ሳንቲም ሲመነዘር በጥቁር ገበያ 149 ብር ከ50 ሳንቲም ተመንዝሯል። አንድ የካናዳ ዶላር በባንክ 37 ብር ከ65 ሳንቲም ሲመነዘር በጥቁር ገበያ 86 ብር ከ10 ሳንቲም ተመንዝሯል። አንድ የአውስትራሊያ ዶላር በባንክ 34 ብር ከ20 ሳንቲም ሲመነዘር በጥቁር ገበያ 78 ብር ከ07 ሳንቲም ተመንዝሯል። አንድ የሳውዲ ሪያል በባንክ 13 ብር ከ76 ሳንቲም ሲመነዘር በጥቁር ገበያ 31 ብር ከ30 ሳንቲም ተመንዝሯል። አንድ የኦማን ሪያል በባንክ 149 ብር ከ37 ሳንቲም ሲመነዘር በጥቁር ገበያ 305 ብር ከ14 ሳንቲም ተመንዝሯል። አንድ የኳታር ሪያል በባንክ 15 ብር ከ76 ሳንቲም ሲመነዘር በጥቁር ገበያ 32 ብር ከ23 ሳንቲም ተመንዝሯል። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም በባንክ 14 ብር ከ05 ሳንቲም ሲመነዘር በጥቁር ገበያ 31 ብር ከ95 ሳንቲም ተመንዝሯል። አንድ የኩዌት ዲናር በባንክ 177 ብር ከ51 ሳንቲም ሲመነዘር በጥቁር ገበያ 382 ብር ከ71 ሳንቲም ተመንዝሯል። አንድ የባህሬን ዲናር በባንክ 152 ብር ከ60 ሳንቲም ሲመነዘር በጥቁር ገበያ 311 ብር ከ59 ሳንቲም ተመንዝሯል። አንድ የጆርዳን ዲናር በባንክ 81 ብር ከ17 ሳንቲም ሲመነዘር በጥቁር ገበያ 165 ብር ከ55 ሳንቲም ተመንዝሯል። አንድ የስዊስ ፍራንክ በባንክ 59 ብር ከ04 ሳንቲም ሲመነዘር በጥቁር ገበያ 130 ብር ከ04 ሳንቲም ተመንዝሯል። አንድ የቻይና ዩዋን በባንክ 7 ብር ከ12 ሳንቲም ሲመነዘር በጥቁር ገበያ 16 ብር ከ27 ሳንቲም ተመንዝሯል። አንድ የቱርክ ሊሬ በባንክ 1 ብር ከ78 ሳንቲም ሲመነዘር በጥቁር ገበያ 3 ብር ከ64 ሳንቲም ተመንዝሯል። አንድ የስዊድን ክሮን በባንክ 5 ብር ከ46 ሳንቲም ሲመነዘር በጥቁር ገበያ 11 ብር ከ15 ሳንቲም ተመንዝሯል። አንድ የየመን ሪያል በባንክ 0.23 ሳንቲም ሲመነዘር በጥቁር ገበያ 0.47 ሳንቲም ተመንዝሯል። አንድ የግብፅ ፓውንድ በባንክ 1 ብር ከ22 ሳንቲም ሲመነዘር በጥቁር ገበያ 2 ብር ከ49 ሳንቲም ተመንዝሯል። እስከ መጨረሻው ድረስ በትዕግስት እየተከታተላችሁ ስለሆነ ከልብ የመነጨ ምስጋናችንን እያቀረብን subscribe ካላሉ subscribe በማድረግ የደወል ምልክቷንን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ጊዜ።